ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ። ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ። አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ፣ ጣረሞት ላይ ናችሁ። አሁንም ሰላም እንላለን፣ ተመለሱ። እርግጥ በብዛት እየመጣችሁ ነው። እንቀበላችኋለን፣ እንንከባከባችኋለን። ተሳስታችሁ ነው። ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ። ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ። እናንተ ጽንፈኞች ናችሁ። ይበቃል። አያችሁት። 24 ሰዓት አላችሁት። ይሄው 24 ወር አለፈ። አቁሙ። ሰራዊታችን አይበገርም። እንደዚህ አድርገህ በጉልበት የምታሳካው የለም። የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል። ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ።
ሰላም ጤና ይስጥልን ተመልካቾቻችን። ሰሞኑን የመከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ደግሞ በጨፌ ኦሮሚያ የምክር ቤት ስብሰባ ላይ የተናገሯቸው ከሰሞኑ በስፋት እየተነሳ እያወያየ ይገኛል። ፊልድ ማርሻል ብርሃኑ ጁላ በጅማ ንግግራቸው የህወሓትን ኃይሎች ለመገንጠል ጦርነት መክፈት የለባችሁም፣ አንቀጽ 39ን ጠቅሳችሁ መገንጠል ትችላላችሁ በማለት ብዙዎችን ያስደነገጠ ንግግር አድርገዋል። አቶ ሽመልስ አብዲሳ በዋናነት አብይ አህመድን የተቹ የኦሮሞ ተወላጆችን ሰነፎች፣ ስራ የማይወዱ፣ ስራ ባለመስራታቸው የተባረሩ፣ ህወሓት ደብረሲና ሲደርስ ፈርጥጠው ከሀገር የወጡ በማለት የዘለፏቸው መሆኑንም ለማወቅ ተችሏል። በእነዚህ ሁለት ባለስልጣናት ዙሪያ ያዘጋጀው መሰናዶ ነው ቀጥለን የምናቀርብላችሁ። ከዘውትር ተሳታፊያችን ጋር በመሆን የሁለቱን ሰዎች ንግግር እንፈትሻለን። በጣም ነው የማመሰግነው። እንግዲህ ከፊልድ ማርሻል ብርሃኑ ጁላ ንግግር እንጀምራለን። በጣም አስገራሚ ነው። አንድ ወታደራዊ አዛዥ ፖለቲካ ውስጥ በመግባት እጅግ አደገኛ የሆነ ሀገር እንዳትፈርስ እሰራለሁ የሚልን መከላከያ ሰራዊት የሚመሩ ሰው ስለ ሀገር መፍረስ በዚህ ደረጃ አደባባይ ወጥተው መናገራቸው ለብዙዎቻችን እጅግ አስደንጋጭ ሆኖብናል። ምንም እንኳን ፊልድ ማርሻል ብርሃኑ ጁላ ዘውትር የሚታወቁት ከወታደራዊ ሙያቸው ወጥተው ፖለቲካዊ ጉዳዮችን እያነሱ የሚናገሩበት ሁኔታ የተለመደ ቢሆንም ይሄኛው ግን እጅግ አስገራሚና አስደንጋጭ ነው። ትግራይ የኢትዮጵያ አካል ናት፣ ትግራይን ይዛችሁ መገንጠል ትችላላችሁ፣ ጦርነት አትክፈቱብን በማለት የኢትዮጵያን መፈራረስ ያወጁ የወታደራዊ አዛዥ ተደርገው በታሪክ ሲታወሱ የሚኖሩ ናቸው። ንግግሩን እንዴት አየኸው?
መሳይ፣ እነዚህ ባለስልጣናት እንደው በአጋጣሚ ከስልጣን ሳያስቡትና ሳይዘጋጁበት ወደ ኢትዮጵያ ከፍተኛ ወታደራዊና የፖለቲካ ማዕረግ የተቀመጡ ነው የሚመስሉት። ከኢትዮጵያ ሕዝብ ጋር ከፍተኛ እልህ ውስጥ መግባታቸው ሳያንስ አቅማቸው በጣም እየተፈተነ፣ እውነት ለመናገር በኢትዮጵያ ታሪክ እነ ጀነራል አማን አምዶ ሚካኤልን የመሰሉ ኢታማጆር ሹሞች በተቀመጡበት፣ እነ ጀነራል ሙሉጌታ ቡሊን፣ እነ ጀነራል መርዕድ ንጉሴ፣ እነ ጀነራል አዲስ ተድላ፣ እነ ጀነራል ኃይሌ ባይከዳኝን የመሰሉ፣ እነ ጀነራል ደምሴ ቡልቶን የመሰለ በዓለም አቀፍ ወታደራዊ አካዳሚ ውስጥ ሄደው ሰልጥነው የመጡና ፍጹም ወታደራዊ ሳይንስን ብቻ እየተከተሉ ሲመሯት የነበረች አገርና ወታደራዊ ዲስፕሊን የነበረው ሰራዊት የሚመሩ ኃይሎች ዛሬ በእነሱ ወንበር ላይ የተቀመጠው ብርሃኑ ጁላ አህያ ወደ ሊጥ ውሻ ወደ ግጦሽ አይነት ነገር ነው እየተናገረ ያለው። ፍጹም በማይመለከተው ኃላፊነት ባልተሰጠው ቦታ ላይ በመድረክ ላይ እየወጣ የስራ አስፈጻሚውና የፖለቲከኞችን ኃላፊነት በመድረክ እየወጣ እየተናገረ ወታደራዊና ፖለቲካዊው ልዩነት ፍጹም ፍጹም ዜሮ የሆነበት ደረጃ ላይ በመድረሳችን እውነት ሀገሪቱ እነዚህን አሁን የጠቀስኩልህን ጀነራሎችንና ይሄን ጀነራል ምናልባትም እነዚህ አይደሉም፣ በህወሓት ጊዜ የነበሩ ወታደራዊ ጀነራሎች እንኳን በብዙ መቶ እጥፍ ከዚህ ጀነራል የተሻለ አቅም ነበራቸው። በፍጹም በፍጹም ከወታደራዊ ሳይንስ እንደነዛኞቹ ባይሆኑም ከወታደራዊ ሳይንስ ብዙም ያልራቁ ጀነራሎች ነበሩ። ኃላፊነታቸውንም በኢትዮጵያ ዘንድ ጭፍጨፋን ቢፈጽሙም አጠቃላይ ግን በአፍሪካ የተከበረ እና የተፈራ ሰራዊት ፍጹም ሰላም በማስከበር በሄደበት እንኳን የምናያቸው በብዙ የአፍሪካ ሀገሮች ሰላም በሚያስከብርበት ሰዓት እንኳን የኢትዮጵያ ወታቸው የነበሩ እና ዲሞክራሲ ባይኖርም ወጣው ሲሄዱ ግን ዲሲፕሊን የተሞላበት ወታደራዊ ኃላፊነታቸውን የሚወጡ ወታደሮች የነበሩበት ጊዜ አልፎ ዛሬ በቦታው መቀመጥ ያልነበረበት ሰው ባገኘው መድረክ ሁሉ እንደ ዝም ብሎ እንደፈለገ እንደ እብድ በመድረክ ላይ እየወጣ ፖለቲካዊ ዲስኩሩን ሲናገር ማየት እጅግ በጣም ያሳፍራል። እንግዲህ ፊልድ ማርሻሉ ይቅርባችሁ፣ ህወሓቶችን ይቅርባችሁ፣ ተው፣ በፓርላማም ተው ተብላችኋል። ያለፈው ያደረጋችሁት ውጊያ ኪሳራ ነው ያመጣባችሁ፣ ተው እያልናችሁ ሰሜን ዕዝን መታችሁ፣ ከዚያ በኋላ መከራ ወረደባችሁ ነው ያላቸው። ትግራይን ለቀንላችሁ ወጣን፣ ነገር ግን እኛን ተከትላችሁ መጣችሁ፣ ሰሜን ሸዋ ድረስ ደረሳችሁ። ከዛም 12 army አዘጋጅታችሁም ለሶስተኛ ዙር ስትመጡ እጅግ ከፍተኛ ኪሳራ ነው በትግራይ ሕዝብ ዘንድ ያደረሳችሁበት በማለት በትግራይ ክልል የተደረገውን ውጊያ ፍጹም ፍጹም እንደ ጲላጦስ እጁን ታጥቦ ከደሙ ንጹሕ ነኝ ለማለት ነው እየተናገረ የነበረው። ነገር ግን በዋናነት ህወሓት ብቻ ሳይሆን የትግራይ ህዝብ እንደዛ አይነት ጭፍጨፋ የደረሰበት በኢትዮጵያ መከላከያ ሰራዊት እንደሆነ ነው በርካታ መረጃዎች የሚያሳዩት። አሁን ከተመለሳችሁ በኋላ ስምምነቱን መተግበር አለባችሁ ብሎ አዛዥ ናዛዥ ሆኖ መግለጫ እየሰጠ ነው። ይህ የፖለቲከኞች ስራ እንጂ የወታደር ስራ አልነበረም።
በጣም አስገራሚ ንግግር ነው። እውነት ኢትዮጵያ በእንደዚህ አይነት ሰው የወታደራዊ ቁንጮ ላይ ባለ ሰው መመራቷ በራሱ ይሄ እርግማንም ጭምር ነው። እንዲህ አይነት በፍጹም ሰው ሊጠብቀው በማይችል መልኩ በየትኛውም የኢትዮጵያ ታሪክ ምናልባትም በዓለም ታሪክ እንዲህ ከፍተኛ የሀገሪቱ ወታደራዊ አዛዥ ቦታ ላይ የተቀመጠ ሰው ከሀገሬ አንድ አካል ይገንጠል ኑና ተገንጠሉ ብሎ ጥሪ ማድረግ በራሱ እንዲህ አይነቱን ነገር እውቅና መስጠቱ በጣም አስገራሚ ነው። ለማንኛውም ስንቱን አንስተን ስንቱን እንተዋለን። በነገራችን ላይ ፊልድ ማርሻል ብርሃኑ ይሄ ፊልድ ማርሻል የሚለውንም ማዕረግ እንዴት እንደተሰጠ ወደፊት በዝርዝር ታሪኩንም የሚያውቁ አብይ አህመድ ምን አስቦ ይህንን እንደሰጠ የዛን ጊዜ ምን እንዳለ ጭምር በቅርበት የሰሙ የሚያውቁ አካላት አሉ፣ ይነግሩናል። ብዙም ጊዜ የሚቆይ አይመስለኝም። ለእኔ በግሌ የገለጸውንም በዚህ አጋጣሚ መናገር ያስፈልጋል። ብርሃኑ ጁላ የተሳተፈበት ጦርነት የለም። እኔና አበባው ታደሰ ነን። አበባው ታደሰ ከግንባር ሆኖ እኔ ጎንደር ሆነን ነው ያንን ጦርነት የመራ ነው። ብርሃኑ ጁላ በኮቪድ ታሞ ከዶክተር ጋር አዲስ አበባ ነው የሰነበተው፣ ማዕረጉንም የሰጠነው ዝም ብለን ነው የሚል ነገር ከአንደበቱ ሰምተናል። ይሄ ሌላ ሰው ምስክርነት የምንሰጠው አይደለም። ለማንኛውም ይሄ ሰው በተደጋጋሚ አንድ ጊዜ አይደለም ሁለት ጊዜ አይደለም ተረኛ ናችሁ ሲባሉ አዎ ተረኛ ነን፣ ትላንት አማራ ገዝቷል፣ ትግሬም ገዝቷል፣ አሁን ኦሮሞ ቢገዛ ምን አለበት በሚል በአደባባይ መናገር የደፈረ ሰው ነው። እንደ ልቡ ነው። ለማንኛውም ይሄ ነገር በጣም አደገኛ ነው። ምናልባት ኢትዮጵያ ነገ ከነገ ወዲያ የሚመጣባትንም አደጋ በግልጽ ያሳየ ንግግር ነው ብለን መውሰድ እንችላለን።
ከንቲባ በአንድ ወቅት ሀገር መሆን እንፈልጋለን ካላችሁ ራሳችሁ የቀረጻችሁት ህገ መንግስት አለና የተቀመጠውን አንቀጽ ጠቅሳችሁ መሄድ ትችላላችሁ ብሎ ነው የተናገሩት። እነዚህ ሰዎች እንደ ልባቸው የሚናገሩ ስለ ሀገር አንድነት፣ ስለ ብሔራዊ ክብር፣ ስለ ግዛታዊ ህብረት እንዴት እንደመጣ እኮ አያውቁም ማለት ነው። ይቺ ሀገር እንዴት እንደተሰራች ምን ዋጋ እንደተከፈለባት አያውቁም እንዴ? ዝም ብሎ ሂድ ይባላል እንዴ? ኢትዮጵያን እኮ የሰራት የትግራይ ህዝብ ነው። ከባድ ዋጋ ከፍሎ ኢትዮጵያን ዋልታና ማገር ምሰሶ ሆኖ ያቆማት እኮ የትግራይ ህዝብ ነው። የመጣበትን የድርቡሽ ኃይል፣ የመጣበትን የቱርክ ኃይል፣ የመጣበትን የጣሊያን ኃይል፣ የውጭ ወራሪ ቀድሞ እየተጠቃ ፊት ለፊት እየተጋፈጠ ኢትዮጵያን በሁለት እግሯ እንድትቆም ያደረገ፣ በሶማሌ ጦርነትም ጊዜ እርሻውን እየተወ የትግራይ ህዝብ ኦጋዴን ሄዶ የሞተ በርካታ የትግራይ በሺዎች የሚቆጠሩ የትግራይ ህዝቦች አሉ። በደርግ ጊዜ ወታደራዊ ጀነራሎች ከህወሓት ጋር እየተጋፈጡ፣ በደርግ ጊዜ ወታደራዊ ጀነራሎች ከELF ወይም ከኤርትራ ኃይሎች ጋር እየተዋጉ ደርግ እስከሚወድቅ ድረስ እኮ የትግራይ ህዝብ ከፍተኛ ዋጋ የከፈለ ህዝብ ነው። በዚህ ዋጋ የብሔራዊ አንድነትና ስለ ሀገር ክብር ምንም አይገባቸውም ማለት ነው። በጣም ነው እኮ የሚገርመው፣ እብዶች ናቸው። ነገር ግን ደግሞ ከእብደት በዘለለ ደግሞ የሚናገሩት ነገር እንኳን ይጋጫል ብለው አያስቡም።
እንግዲህ በዋናነት የትግራይን ህዝብ እንደለመዱት ለመምታት ነው አስበው አሁን እየተናገሩ ያሉት። አሁን ሰሜን ህዝብ በትግራይ ክልል የለም፣ ምክንያት የላቸውም። ድንበር አልፈውም የትግራይ ህዝብ ወደ አማራ ክልልም ይሁን ወደ ሌሎች ክልሎች ተንቀሳቅሶ ሌላውን ህዝብ የሚመታበትና ምክንያት ፍለጋ እየሄዱ ነው። ግን ራሱ ብርሃኑ ጁላ ከዚህ በፊት በሚዲያ ወጥቶ እኮ አሁን ከባድ መሳሪያ አስረክበዋል፣ የሚቀረው ጥቂት የቡድንና የነፍስ ወከፍ ክላሽ መሳሪያዎችን ነው ያላቸው፣ እነሱም በሂደት እናስረክባለን ብሎ እኮ ነው የተናገረው። እንዴት ይህን በተናገረበት አፉ አሁን ተመልሶ እንደገና ብቅ ብቅ ብሏል? ብቅ ብቅ እያደረጋችሁት ነው፣ ቢኤሙን መልሱ፣ መድፉን መልሱ፣ ታንኩን መልሱ እያለ እየተናገረ ነው። ታዲያ የደበቃችሁትን ታንክ፣ መድፍና አየር መቃወሚያ አስረክቡ፣ አያዋጣችሁም እያለ ሲደነፋ ባጫ ደበሌም እኮ ከዚህ በፊት ህወሓት መሳሪያ የሚያገኙበት እድል 99.9% ተገቷል ነው ያለው። እንግዲህ መንግስት ብርሃኑ ጁላ እንደተናገረው ከባድ መሳሪያዎች ሙሉ በሙሉ ተረክበናል ካለ፣ ባጫ ደበሌ ደግሞ በትግራይ ክልል ውስጥ ከእንግዲህ በኋላ ከባድ መሳሪያ ሊያስገቡበት የሚችሉበት ምንም አይነት መንገድ የለም ብሎ ከተናገረ፣ ራሱ ጠቅላይ ሚኒስትሩም ጨምሮ ትግራይ የነበረውን የጦር መሳሪያዎቻችንን እና የተያዙብንን ወታደሮች ለማስለቀቅ ነው የዘመትነው። ያም 100% ተሳክቷል። የተያዘብንን የሰሜን እዝ ከባድ መሳሪያዎችን ሙሉ በሙሉ ቀምተናል ብሎ ተናግሯል። ከአራተኛ ሜካናይዝድ ትጥቅ ውጪ የሰሜን እዝ መሳሪያ በሙሉ ወደ ኤርትራ ይዞ ነው ሰራዊቱ የሸሸው ብሎ እኮ ራሱ ብርሃኑ ጁላ ተናግሯል። ስለዚህ በፕሪቶሪያው ስምምነት መሰረት ቢሆን አንደኛ ደረጃ ከባድ መሳሪያ ትጥቅ ፈተዋል ብለው እኮ ሀላላ ኬላም ይሁን ኬንያ ላይ ባደረጉት ስብሰባ ላይ እኮ ሙሉ በሙሉ አስረክበዋል ብለው ራሱ ብርሃኑ ጁላ አሁን የደህንነት ሚኒስትር የሆነው እና ሌሎችም ወታደራዊ አዛዦች እና የፖለቲካ አላደረጓቸውም ማለት ነው። ይሄ ደግሞ ዓላማ ነበረው። ታዲያ ይህ ሁሉ ውሸት ለምን አስፈለገ? ነገሩ ወዲህ ነው መሳይ። እኔ ትግራይ ክልል ላይ አሁን ጦርነት ወደ ትግራይ ክልል ሄዶ ጦርነት ለመክፈት ከፍተኛ እንቅስቃሴ እያደረገ እንደሆነ ነው። ያለ ጦርነት መዋል ማደር ማይችለው ስርዓት የአማራ ክልል ጦርነት ላይ ሙሉ በሙሉ መሸነፍ መቻሉ አቅጣጫ በማስቀየር ወደ ትግራይ ክልል አካባቢ ሂዶ ውጊያ በመክፈት እና ከነሱ የከዱ አማርኛ ተናጋሪ ብአዴኖችን ወይም አማርኛ ተናጋሪ አብኖችን አደራጅቶ በአፋር ክልል ውስጥ ውጊያ በመክፈት አገሪቱን ትርምስ ውስጥ ለመክተት ካልሆነ በስተቀር ሌላ ምንም ዓላማ የለውም። ስለዚህ ይሄንን ዓላማ የትግራይ ህዝብ ጠንቅቆ ይረዳዋል የሚል እምነት ነው ያለኝ መሳይ።